ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህም ሰዓት ከሀገር ቤት እስከ ባህር ማዶ መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ቆዩ። Like ማድረግ ዛሬም እንዳይረሳም። ቤተሰቡን ካሻችሁ subscribe አድርጉን። በሀሳብ መስጫ ሳጥናችን ላይም ስለምታደርሱን ሀሳብ ከልብ እናመሰግናለን። ቃለ አብ ከድሬዳዋ መልእክት ደርሶናል። እጅግ በጣም እናመሰግናለን። እኛን ማግኘት ካሻችሁ በሀሳብ መስጫ ሳጥናችን ላይ አድራሻችሁን መልእክት የምንልክበትን ልታስቀምጡልን ትችላላችሁ። እናንተም በዚህኛውም ጥንቅራችን በርከት ያሉ መረጃዎችን ይዘናል። የቀድሞ የአርሰናል ተጫዋች ፖል ሜርሰን ለኤንዞ ማሬስካም ሁለት ጨዋታ በቂ ነው፣ ካልተሳካ ማሰናበት ነው ብሏል። እጅግ በጣም አነጋጋሪውን መረጃ በቼልሲ ቤት እናደርሳችኋለን። ማንቸስተር ዩናይትድ ቤት ሰር ጂም ራትክሊፍ ሰሞኑን እንግዲህ የሰራተኛ ቅነሳን ዘመቻ አጠናክረው ቀጥለዋል። ግን እሳቸው ያ ሁላ ሰራተኛ ቀንሰው የቡድኑ ላይ የሚያመጡት ለውጥ almost የ100 ሚሊዮን ዩሮ እንኳን የማይደርስ ቅነሳ ነው almost እያደረጉ ያለው። አብዛኛውን 389 ሚሊዮን ብራቸውን የሚከሰክሱበትን አንድ ጉዳይ እልባት ሊሰጡት ግን ከወዲሁ አቅደዋል። ምናልባት ያንን ሲያደርጉ ዩናይትድን ያስተካክሉታል ተብሎ ይጠበቃል። ለመሆኑ ይህ እርምጃ እነማንን ይነካል? ጠብቁን። የዩናይትድ ደጋፊዎች ሩበን አሞሪም በጣም ማዘናቸውን ገልጸዋል። ከዛ በተጨማሪ ቡድናቸውን ለማሻሻል ወሳኝ ተጫዋቾችን በማምጣት ሂደት ላይ ስራዎች እየተሰሩ ይገኛሉ። እሳቸው የሰጡትን ሙሉ ጋዜጣዊ መግለጫ ደርሶናል፣ ታደምጡታላችሁ። ለመሆኑ የማይክል አርቴታ ቡድን ለዚህ ሁላ ቀይ ካርድ ተጠያቂው ማን ነው ተብለው ተጠይቀው ነበረ ራሳቸው። እኛም ሰሞኑን ስናነሳው ነበር። ከጋዜጠኞች ለቀረበላቸው የዲሲፕሊን ችግር ምላሽ ይሰጣሉ። የዛሬው ግን ትልቁ ዜናችን እሱ አይደለም። በአርሰናል ቤት ሚኬል አርቴታ በቃን የሚሉ ድምፆች ተሰሙ። ልክ ይሄንን ድምፅ እንደተሰማ በአርሰናል የምናውቃቸው ከአውሮፓ እስከ አሜሪካ ያሉ የቀድሞ legend ኦች ቁጣቸውን ገልጸዋል። ያላየነውን የአውሮፓ ሻምፒዮንስ ሊግ መድረክ ያሳየንን ማይክል አርቴታን ይሰናበት ማለት ነውር ነው እያሉ ነው። የቀድሞ legend ኦች ከኦሊቪዬ ዥሩ እስከ ማርቲን ኪውን ድረስ የማይክል አርቴታን ስንብት ተቃውመዋል። ለመሆኑ ከማይክል አርቴታ ይሰናበት ጥያቄ ጀርባ ያሉ ነገሮችን እናስደመጣችኋለን። ማይክል አርቴታም የሰጡት ጋዜጣዊ መግለጫ አለ፣ ታደምጡታላችሁ። በአርሰናል በኩል በስፋት ጠብቁን። ከሊቨርፑል ጋር በተያያዘ ከኒውካስል ጋር ከሚደረገው ጨዋታ ጋር ተያይዞ በርካታ መረጃዎችን አግኝተናል። የቡድን ዜናን ጨምሮ ሁለቱ ቡድኖችን የተመለከተ በርካታ መረጃ እናነሳለን። የሊቨርፑል ደጋፊዎች በስፋት ጠብቁን። ከዚህ ጋር በተያያዘ የዛሬው ትልቁ ዜና ሊቨርፑል ቤት ግን የአርሰናል የልብ ወዳጅና የቀድሞ ተጫዋች ኢያን ራይት ከሳላ ጋር በተያያዘ ያነሳው ነጥብ የዛሬ ትልቁ አጀንዳ ነው። እንደውም ፕሪሚየር ሊጉ ራሱ በይፋ ገጹ ለውይይት አቅርቦታል። ከሳላ ጋር በተያያዘ ያነሳውን ነጥብ ፔፕ ጋርዲዮላ ከአዲሶቹ ፈራሚዎቻቸውና ከቶተንሃሙ ጨዋታ ጋር አያይዞ የሰጡት ሙሉ ጋዜጣዊ መግለጫ ወደ እናንተ ይደርሳል። በፕሪሚየር ሊጉም በርካታ ክለቦች እንግዲህ ለመትረፍ ገሚሶቹ የአውሮፓ ሻምፒዮንስ ሊግ ትኬትን ለመቁረጥና ለዋንጫ በሶስት ምዕራፍ እየተፋለሙ ነው። እናነሳችኋለን እነኝህን መረጃዎች። በርከት ያሉ የአውሮፓ ጥንቅሮችንም ይዘንላችኋል። ወደ ቤተሰቦቻችን የአውሮፓ ትልቆቹን ክለቦች የተመለከቱ መረጃ እናደርሳችኋለን። ከሪያል ማድሪድ ጋር በተያያዘ ግን ካርሎ አንቸሎቲ ዛሬ ለአንድ ግለሰብ ምላሽ ሰጥተዋል። ለተፎካካሪ ወይም ለባላንጣ ቡድን አሰልጣኝ እንደዚህ አይነት መልስ ወይም የቃላት ጦርነት ነው የምናውቀው። አሁን ግን የተለየ መንገድ ነው ካርሎ አንቸሎቲ። ምናልባትም እሳቸውን ብዙ ጊዜ እንዲህ በቃላት ጦርነት አናቃቸውም። አሁን ግን ብቅ ብለዋል። ታደምጡታላችሁ። ቃል ስፖርት ዩቲዩብ ቻናላችንን like፣ subscribe እና share ማድረግ እንዳይረሳም። ሀሳብ አስተያየታችሁንም ስለምታጋሩን ከልብ እናመሰግናለን። ከሪያል ማድሪድ ቤት እንጀምር። ካርሎ አንቸሎቲ ለአርዳ ጉለር ባለፉት 10 ጨዋታዎች እንግዲህ መጫወት ከሚገባው ደቂቃ ውስጥ almost ምንም ያህሉን እንዳልሰጡት ነው መረጃዎች የሚያመለክቱት። ታዲያ ጋዜጠኞች ይህንን ጥያቄ አንስተውላቸው ነበረ። እሳቸው ምላሽ ሲሰጡ አብዛኛውን ነገር ከእናንተን የሰማሁት በጣም አጋናችሁታል። እውነት ነው። እኔ አርዳ ጉለርን በየጊዜው አገኘዋለሁ። እንደ ማንኛውም ተጫዋች መጫወት ይወዳል፣ ግን በሪያል ማድሪድ ያሉ ታዳጊዎች በሚያልፉበት ሂደት ውስጥ እያለፈ ነው ብለዋል። ሁሉም ተጫዋች እንደዚህ አይነት ነገር ያጋጥመዋል፣ በተለይም ወጣት ሲሆኑ ብለዋል። ይህ ነገር ሮድሪጎ፣ ቪኒሺየስ ጁኒየር፣ ቫልቬርዴ ከዚህ በፊት በሪያል ማድሪድ በነበሩ ሰዓት ለመሰለፍ ረጅም ጊዜ ወስዶባቸዋል። አሁን ግን እነኚህ ተጫዋቾች የዓለም ቁጥር አንድ ናቸው ብለዋልና አርዳ ጉለርም በእንደዚህ አይነት መንገድ ውስጥ የሚያልፍ ነው ብለዋል። ሌላኛው ከኤንድሪክም ጋር በተያያዘ እንደዚሁ ጥያቄ ቀርቦላቸው ነበር። ኤንድሪክ ያለምንም ጥርጥር ምርጡ ተጫዋች ነው፣ ምርጡ አጥቂ ነው። ብዙ ጊዜ ከሮድሪ ጋር ሰዎች ያነጻጽሩታል፣ አሊያም ከቪኒሺየስ ጁኒየር ጋር። ነገር ግን እሱ ምርጡ 9 ቁጥር ተጫዋች ነው።
ብለው ይህንንም ተጫዋች እንደዚሁ ደቂቃ ከመስጠት ጋር በተያያዘ ተመሳሳይ ሀሳብ ነው ለአርዳ ጉለር ከሰጡት ሀሳብ ጋር አያይዘው ያነሱት። ሌላኛው በአንድ ጊዜ ዋናውን ቡድን ስለተቀላቀለው ራውል አሴንሲዮ ተጠይቀው ነበረ። ለሁላችንም በጣም አስደንቆናል፣ በጣም አስገርሞናል። እኔን ጨምሮ ሙሉ የአሰልጣኝ አባላት በሱ ተደንቀዋል። በጣም ምርጡን ስራ እየሰራ ይገኛል ብለዋል። በመከራ ሰዓት የደረሰላቸው ተጫዋች ነው። በርካታ ተጫዋቾቻቸውን ባጡበት በተለይም በአውሮፓ ሻምፒዮንስ ሊግ መድረክ ለመትረፋቸው ምክንያት ከነበሩ ተጫዋቾች አንደኛው ነው። ኪሊያን ምባፔ ዛሬ ልምምድ አልሰራም። ያው ከህመም ጋር በተያያዘ ነው። የጥርስ ህመም አጋጥሞታል። ነገር ግን ተጫዋቹ በጥርስ ህመም ምክንያት ልምምድ ላይ ባይገኝም በሪያል ማድሪድ እና ሪያል ሶሴዳድ ጨዋታ ላይ እንደሚካፈል ግን አሰልጣኝ ካርሎ አንቸሎቲ ዛሬ በጋዜጣዊ መግለጫቸው ላይ አረጋግጧል። ተጫዋቹ በልምምድ ላይ ባይገኝም ከሪያል ማድሪድ ጋር በተያያዘ ግን ምናልባትም የሪያል ማድሪድ ዋነኛ ፍላጎት የካርሎ አንቸሎቲ ተተኪ እንዲሆንላቸው ዣቪ አሎንሶን ከባየር ሌቨርኩሰን ማምጣት መሆኑ ተረጋግጧል። ነገር ግን ይህንን የሚያደርጉት ካርሎ አንቸሎቲ እና ሪያል ማድሪድ ከተለያዩ እንጂ፣ በስምምነት ከተለያዩ የመሳቸው ራሳቸው በቃኝ ካሉ እንጂ ካርሎ አንቸሎቲን አሁን ባሉበት ሂደት አሰናብቶ ዣቪ አሎንሶን የማምጣት እቅድ ግን የለም። በዛ ላይ ደግሞ ከባየር ሌቨርኩሰን ጋር በሰላማዊ መንገድ ነው ጉዳዩን መጨረስ የሚፈልጉት ብሏል ፋብሪዚዮ ሮማኖ። ስለሆነም ዣቪ አሎንሶ ወደ ሪያል ማድሪድ የሚመጣው ከካርሎ አንቸሎቲ ጋር እንግዲህ በዋንጫ ጉዞ ደረጃ ተለክቶ plus ደግሞ እሳቸው ራሳቸው አንቸሎቲ ክለቡን መልቀቅ የሚሹበት ጊዜ ከመጣ ብቻ ነው ተብሏል። ዛሬ ቃላት ጦርነት የገቡት ካርሎ አንቸሎቲ ከላሊጋው ፕሬዚዳንትና የሪያል ማድሪድ ቀንደኛ ደጋፊ መሆናቸውን በየሚዲያው ሸሽገው ከማያውቁት ሃቪየር ቴባስ ጋር ነው። ፕሬዚዳንት ቴባስ ስለ ሪያል ማድሪድ በጣም ብዙ እየተናገረ ነው። ብዙ ሚሊየን ማድሪዳውያንን አያውቅም ማለት ነው። የስፔን እግር ኳስ የራሱ የሆነ ብዙ ችግር አለበት። ስለሆነም ፕሬዚዳንቱ ስራው የስፔንን እግር ኳስ ማሻሻል ነው። እሱ ላይ ቢያተኩር የተሻለ ይመስለኛል፣ እኛን ለቀቅ ያደርገን ብለዋል ካርሎ አንቸሎቲ። የ22 ዓመቱ አዲየን ኤቶ ይባላል። የቀድሞ የባርሴሎና ተጫዋች ሳሙኤል ኤቶም ልጅ ነው። አሁን 22 ዓመቱ ላይ ይገኛል። አዲየን የእውቁ አፍሪካ የሳሙኤል ኤቶ ልጅ ለመጀመሪያ ጊዜ ለሪዮ ቫይካኖ የመጀመሪያውን ጨዋታ በላሊጋው አድርጓል። እጅግ በጣም አስደናቂ ጉዞ ላይ ይገኛል። ሳሙኤል ኤቶ እንደሚታወቀው ራሱን ያሳየው በስፔን ላሊጋ በባርሴሎና ቤት ነበር ለዓለም። አሁን ታዲያ ልጁም በዛው በላሊጋ ለሪዮ ቫይካኖ የመጀመሪያ ጨዋታውን እንደዚሁ ማድረግ ችሏል። ልጁ በአስገራሚ ሁኔታ 22 ዓመቱ ነው። ውድ ቤተሰቦቻችን፣ የ29 ዓመቱ ስፔን የቫሌንሺያ የግራ መስመር ተመላላሽ ተጫዋች ጆሴ ጋያ በስፔን ላሊጋ በአጠቃላይ 300 ጨዋታዎችን ማድረግ ችሏል። ስፔናዊ ተጫዋች ይህንን ሁሉ ጨዋታ ያደረገው ግን በቫሌንሺያ ነው። ከአካዳሚ እስካሁን ድረስ አንድም መለያም ከቫሌንሺያ ውጭ ሳይለብስ እየተጫወተ ይገኛል። እጅግ በጣም አስደናቂ ታማኝነት ነው። ምናልባት እንደዚህ አይነት ታማኝነቶችን ሪያን ጊግስ አስመልክቶናል። በማንቸስተር ዩናይትድ ለአንድም ክለብ እንግዲህ ሳይጫወት ሌሎችም እንደዚህ የሚጠቀሱ ተጫዋቾች አሉ። እናንተ በሀሳብ መስጫ ሳጥናችን ላይ ለአንድ ክለብ ብቻ ተጫውተው ጫማ የሰቀሉ ተጫዋቾችን ልታነሱልን ትችላላችሁ። የኦሎምፒክ ማርሴይ አሰልጣኝ ሮቤርቶ ዴዘርቢ ሰሞኑን እንግዲህ በርከት ብሏል በማህበራዊ ሚዲያ ላይ። አልጄሪያ አጥቂን አሚን ጉዌሬን የአውሮፓ ምርጥ ተጫዋች ለመሆኑ አቅሙ እንዳለው ተመልክቻለሁ ብለዋል። በጣም ጠንካራ ተጫዋች ነው። እሱ ራሱን እውነተኛ የ9 ቁጥር ቦታ ተጫዋች አድርጎ ማሰብ አለበት። ወደ እሱ ሄጄ እውነተኛ 9 ቁጥር ቦታ ተጫዋች እንደሆነ ነግሬዋለሁ። በቦታው ምርጥ special ተጫዋች ነው ብለዋል። እሱ ምንጊዜም ኳስ የት እንደሆነ ማወቅ አለበት እና ይህንን ምርጥ ግብ ጨራሽነቱንም ማስቀጠል አለበት ብለዋል። ቦታውን እንዴት መቆጣጠር እንዳለበት ማወቅ ከቻለ የአውሮፓ ምርጡ አጥቂ እሱ ነው ብሏል። እናም ይህንን ስም እንዳትረሱት ብለዋል የኦሎምፒክ ማርሴይ አሰልጣኝ ሮቤርቶ ዴዘርቢ አሚኒ ጉሬን በተመለከተ ማለት ነው። የ5 ዓመቱ አልጄሪያ የማርሴ አጥቂ አሚኒ ጉሪ በጥር የዝውውር መስኮት ሬንስን በመልቀቅ ወደ ኦሎምፒክ ደ ማርሴ መዘወሩ ይታወቃል። በአራት ጨዋታ ሁለት ግብና ሶስት assist፣ በአጠቃላይ በአራት ጨዋታ አምስት የግብ አስተዋጽኦ ላይ ደርሷል። ቀጣይ አውሮፓን የሚቆጣጠር አጥቂ ብለውታል። የአጥቂ ችግር ደግሞ አሁን በአውሮፓ ውስጥ በሙሉ እንዳለ ይታወቃል። በተለይም ንጹህ የ9 ቁጥር አጥቂዎች በጊዜ ሂደት እየጠፉ ይገኛሉ። ያሉትም ብዙ ችግር አለባቸው። ለአብነት ያክል እንደ ዳርዊን ኑኔዝ፣ ራስመስ ሃይሉንድ ያሉ ተጫዋቾች ከግብ በብዙ የሚርቁ አጥቂዎች ሆነዋልና አሁን የ9 ቁጥር አጥቂዎች ከአውሮፓ እግር ኳስ ውስጥ እየጠፉ ያሉ ይመስላል። ሮቤርቶ ዴዘርቢ ግን ይሄን ተጫዋች እንዳትረሱ ብለዋል። የቱርኩ ክለብ ፌነርባቼ አሰልጣኝ ጆሴ ሞሪኒሆ የሰጡት አስተያየት ከዘረኝነት ጋር ፍጹም ሊገናኝ የማይችል ነው ብሏል። ክለቡ እንግዲህ መከላከያ አውጥቶላቸዋል። ቀደም ባለው መረጃችን ጋላታሳራይ ጉዳዩን ለአውሮፓ እግር ኳስ ማህበርና ለፊፋ መላኩን ነግረናችሁ ነበር። ፌነርባቼ ባወጣው ይፋዊ መግለጫ የጆዜ ሞሪኖ ንግግር ከዘረኝነት ጋር የተገናኘ በፍጹም አይደለም፣ የጋላታሳራይም ክስ ውድቅ ነው ብለዋል። አክሎም ይህ ንግግር ከዘረኝነት ጋር ለማገናኘት መሞከርም ፍጹም የተንኮል አካሄድ ብለውታል። የደረሰብንን ስም ማጥፋት በተመለከተ ህጋዊ መብቶቻችን ተጠቅመን እንጠይቃለንም ብለዋል። ፌነርባቼዎችም ጆዜ ሞሪኖ ትላንት ምሽት የሰጡት አስተያየት ተከትሎ ጋላታሳራይ የዘረኝነት ጥቃት ደርሶብኛል ብለዋል። እንግዲህ ከዚህ ጋር በተያያዘ በቱርክ ሊግ ሰሞኑን ከዳኝነት ጋር ነበር ውዝግቡ። አሁን ደግሞ ከ Special One ጆዜ ሞሪኒዮ ጋር ሆኗል ውዝግቡ። በምን አይነት ጉዳይ ይፈቱታል የሚለው ይጠበቃል። ጋላታሳራይ ወደ አውሮፓ እግር ኳስና ፊፋ ጉዳዩን እንደወሰደው ነግረናችሁ ነበረ። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ቻናላችን ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያደረስናችሁ እንገኛለን። Like፣ subscribe፣ share እያደረጋችሁን ቆዩን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ ጥንቅሮቻችን ደግሞ እንሻገር። በድጋሚ መልካም ቆይታ ተመኘን። ሉክማን ቀጣይ ክረምት እንደሚለቅና በርካታ ፈላጊዎች እንዳሉት እየነገርናችሁ ነበረ ሰሞኑን። አሁን ደግሞ የፕሪሚየር ሊጉ ክለብ ኒውካስል ዩናይትድ እርግጠኛ ባልሆነበት አሌክሳንደር አይሳክ ምትክ ይህን ተጫዋች መመልከት ጀምሯል። ኒውካስል ብቻ አይደለም ግን በርካታ ፈላጊዎች አሉት። ተጫዋቹን እንግዲህ በሰሞኑ የፍጹም ቅጣት ምት ጋር በተያያዘ በተነሳበት ተቃውሞ ምክንያት ቀደም ብሎም አንዳንድ ነገሮች በክለቡ ባለመመቻቸት ምክንያት ሊለቅ ያሰበው ተጫዋች አሁን ግን የምርም በቀጣይ ክረምት እንደሚለቅ ነው እነ ፋብሪዚዮ ሮማኖ የሚያረጋገጡት። ጀረድ ቦውን የዌስትሃም ዩናይትድ ከፍተኛ ግብ አስቆጣሪ ለመሆን የቀሩት 18 ግቦች ብቻ ናቸው። ለዌስትሃም ዩናይትድ በፕሪሚየር ሊጉ በርካታ ግቦችን በማስቆጠር ሚሼል አንቶኒዮ ነው፣ 68 አለው። በመኪና አደጋ ረጅም ጊዜ ሆኖታል ዌስትሃም ዩናይትድ ግልጋሎት ከሰጠ። ጀረድ ቦውን በ50 ይከተላል። ከዛ ፓውሎ ዲ ካንሲዮ ነበረ ወደ 47 ግቦች የነበሩት። ማይክ ኖብልም ይሄ ያህል ግብ አለው። ካርል ኮሊ የተባለም የቀድሞ ተጫዋቻቸው ይሄን ያህል ግብ አለው። ነገር ግን ሁለተኛው ተጫዋች ጀረድ ቦውን 18 ግቦች ይቀሩታል። አሁንም በመጫወት ላይ ያለው እሱ ነው በዌስትሃም ዩናይትድ በአጥቂ ስፍራ ላይ። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ከቶተንሃም ሆትስፐርስ ጨዋታ በፊት ጋዜጣዊ መግለጫ ሰጥተው ነበረ። በርካታ ምላሾችን ለጋዜጠኞች ሰጥተዋል። ኬቨን ደብሮይነ አሁንም ሆነ በፊት የተለየ ተጫዋች ነው፣ እንደዚህ እንደሚቀጥል ተስፋ አደርጋለሁ። ወደፊት ቆይታውም የእሱና የክለቡ ውሳኔ ይሆናል ብለዋል ፔፕ ጋርዲዮላ። ነገር ግን ተጫዋቹና በእሳቸው መካከል ከቅርብ ጊዜ ወዲህ አለመግባባቶች አሉ በሚሉ መረጃዎች እየወጡ እንደነበረ ይታወቃልና ያው ያለ ፔፕ ጋርዲዮላ ይሁንታ ክለቡን ውስጥ ይቆያል ተብሎ አይጠበቅም። ምናልባት እሳቸው ተጫዋቹን የሚፈልጉ ከሆነ ደግሞ ሲቲ ኮንትራቱን ለማራዘም አይኑን አያሽም። ግን እሳቸው የክለቡና የተጫዋቹ ውሳኔ ነው ብለዋል። አዲስ ፈራሚ ተጫዋቾቹን ወድጃቸዋለሁ ብለዋል። እነ ኮንሳቮን በተከላካይ ስፍራ ላይ፣ በአማካይ ስፍራ ላይ እነ ኒኮ ጎንዛሌስን፣ በአጥቂ ስፍራ ላይ እነ ኦመር ማርሙሽን ጨምረዋል። ሬስንም በተመሳሳይ ጨምረዋል። በሙሉ ወድጃቸዋለሁ ብለዋል አሰልጣኝ ፔፕ ጋርዲዮላ። ለአሰልጣኝ አንጌል ፖስቴኮግሉ ትልቅ አክብሮት አለኝ፣ በውጤት ረገድ መፍረድ የለብንም ብለዋል። ሀሳቡን ማየት አለብን። ነገሮች አንዳንድ ጊዜ ጥሩም መጥፎም ይሆናሉና አንጌል ፖስቴኮግሉ አሁን ቶትናም በገጠመው ቀውስ ብቻ የሚለካ አሰልጣኝ አይደለም፣ ምርጥ tactician ነው ብሎታል። ፔፕ ጋርዲዮላ በንግግራቸውም ወቅት ኤርሊንግ ሃላንድ በጥሩ ስሜት ላይ መሆኑን ገልጸው በጨዋታው ላይ መሳተፉን ወደ ጨዋታው መቃረቢያ ሰዓት ላይ እንወስናለን ብለዋል። ተጫዋቹ ግን ከዋናው ቡድን ጋር ልምምድ ማድረግ መጀመሩን ነግረናችሁ ነበር። እሳቸውም ይሄን አልሸሸጉ፣ ግን ለጨዋታው ብቁ ነው ብቁ አይደለም የሚለውን ነገር ሰዓታቶች ሲቀሩ እንወስናለን ብለዋል። ሳላህ በዚህ season በፕሪሚየር ሊጉ ከኖቲንግሃም ፎረስት ውጭ ሁሉም ክለቦች ላይ ግብ አስቆጥሮባቸዋል። እንደሚታወቀው በኖቲንግሃም ፎረስት ተሸንፈው ነበረ በፕሪሚየር ሊጉና 1-0 ነው የተሸነፉት። ከዛ በኋላ ኖቲንግሃም ፎረስትን ላይ ግብ ያላስቆጠረበት ብቸኛው ክለብ ሆኗል። ከዛ ውጭ ግን የገጠማቸውን ክለቦች ማለት ነው በሙሉ ወይ ግብ አስቆጥሮባቸዋል ወይ assist አድርጎባቸዋል። እጅግ በጣም አስደናቂ ነው። እንግዲህ ከ20 ክለቦች በፕሪሚየር ሊግ ይሳተፋሉ። ሊቨርፑልን ስንቀነስ 19 ይሆናል። ሊቨርፑልን ከቀነስም በኋላ ኖቲንግሃምን ስንቀነስ 18፣ 18ቱም ክለብ ላይ ወይ ግብ አስቆጥሮባቸዋል ወይ assist አድርጓል። ዘንድሮ በጣም አስገራሚ ጉዞ ላይ ይገኛል። የዛሬው ትልቁ አጀንዳ ግን ፕሪሚየር ሊጉ ራሱ በይፋዊ ገጹ ላይ በተለይም ኢያን ራይት እና ዩሊያን ላውረንስ አንድ ሀሳብ ላይ እንግዲህ ተነስቶ ነበር። ይሄም ሳላህን አሁን ያለውን ብቃት ከክርስቲያኖ ሮናልዶና ከሊዮኔል አንድሬስ ሜሲ ጋር ማነጻጸር ተገቢ ነው ብለው ያምናሉ። ሳላህን እንደ ተጫዋች ሳይሆን የዘንድሮን አቋሙን ነው እያወዳደሩ ያሉትና ምናልባት የዘንድሮ አቋሙ በሮናልዶና በሜሲ ደረጃ ለውድድር የሚቀርብ ነው ወይ? ኢያን ራይትና እንደዚሁም ላውረንስ ይህንን ሀሳብ እየተወያዩበት ነው። እናንተ የግል ምልከታችሁን አጋሩን። ሊቨርፑል ከኒውካስል ዩናይትድ ጋር ባደረጉት ያለፉት 16 የፕሪሚየር ሊግ ጨዋታ ላይ ሊቨርፑል ምንም ሽንፈት አልገጠመውም። 11ዱን ድል አድርጎ በአምስት ጨዋታ ናቸው የወጣው። ሊቨርፑል በፕሪሚየር ሊጉም ከዌስትሃም ቀጥሎ ብዙ ጊዜ ያሸነፈው ኒውካስል ዩናይትድን ነው። በዚህ ሳምንት ወሳኙን ጨዋታ ያደርጋሉ። ሳላ ከኒውካስል ጋር ባረጋቸው ያለፉት አምስት የፕሪሚየር ሊግ ጨዋታ ላይ ሶስት ግቦችን አስቆጥሮ ሁለት assist አድርጓል። ቋሚ ሆኖ ከኒውካስል ጋር ባረጋቸው ያለፉት 12 ጨዋታዎች ደግሞ ከተመለከትን 17 የግብ አስተዋጽኦ አድርጓል። ይህም ከማንቸስተር ዩናይትድ ቀጥሎ በርካታ የግብ አስተዋጽኦ ያለው ሳላ በኒውካስል ዩናይትድ ላይ ነው። ሰሞኑን እንግዲህ ጥቂት ግቦች ይቀሩታል። በፕሪሚየር ሊግ በርካታ የግብ አስተዋጽኦን በአንድ ዓመት ያደረገ፣ በፕሪሚየር ሊግ በአንድ season በርካታ ግቦችን ያስቆጠሩ የሚሉ ሪከርዶችን ለመጋራት አሊያም ለማለፍ ጥቂት ግቦችና ጥቂት assist ኦች ብቻ ነው የሚቀሩት። በተቃራኒው ደግሞ እንደ ኒውካስል ዩናይትዱ አጥቂ አሌክሳንደር አይሳክም ሊቨርፑል ላይ የሚቀናው ተጫዋች ነው። የኒውካስል ዩናይትዱ አጥቂ አሌክሳንደር አይሳክ ሊቨርፑል ላይ ካስቆጠሯቸው ያለፉት ሰባት ግቦች አይሳክ አራቱ ላይ መሳተፍ ችሏል። ይህም ሁለት ግብና ሁለት assist አለው አርሰናል ላይ። በዚህ season በፕሪሚየር ሊጉም ከሜዳ ውጭ ባደረጋቸው ጨዋታዎች ላይ ኢሳክ 10 ጎሎችን ማስቆጠር ችሏል። ካስቆጠራቸው ግቦች ውስጥ ማለት ነው። ከሜዳውም ውጭ በርካታ ግብ የሚያስቆጠር ተጫዋች ነው እና በደንብ ሊጠነቀቁት የሚገባ ተጫዋች ስለመሆኑ ምንም ጥርጥር የለውም። በእርግጥ አርኔ ስሎትም በጋዜጣዊ መግለጫ ስለ ተጫዋቹ ሲመሰክሩ ነበረ። ሊቨርፑል በአንፊልድ ላይ በኖቲንግሃም ፎረስት 1-0 ተሸንፏል። ከዚያ መሸንፈቶች ውስጥ አንደኛውና የመጀመሪያው ነበረ። ከዛ በኋላ አንፊልድ ላይ ባረጋቸው 10 የፕሪሚየር ሊግ ጨዋታ ምንም ሽንፈት አላስተናገደም። በዛ ላይ ደግሞ በእያንዳንዱ የአንፊልድ ጨዋታ ላይ ሁለትና ከዛ በላይ ግቦችን ያስቆጥራል። ሌላኛው ሊቨርፑልን ጠንካራ የሚያደርገው ነው። አርኔ ስሎት ጋዜጣዊ መግለጫ ሰጥቶ ነበር። አብዛኛውን አድርሰናቸዋል። ምናልባት ዋና ዋና የሚባሉት ነጥቦች ሳላ በሲቲ ላይ ያሳየውን ድንቅ ብቃት አወድሰዋል፣ በመከላከሉም ማለት ነው። ሌላኛው ከባላንዶር ጋር በተያያዘ ባላንዶር የሚገባው ተጫዋች ነው። ሻምፒዮንስ ሊጉን ካሸነፈ ደግሞ አይቀሬ መሆኑን ጠቁመዋል። ከአስተሳሰብም ደረጃ በጣም ጥራቱ ከፍ ያለ ተጫዋችን እየተመለከትኩ ነው ብለዋል። የኒውካስል ዩናይትዱን ተጫዋች ኢሳክን አድንቀዋል። ከዛ በተጨማሪም አሰልጣኝ ኤዲ ሃውንና ስለ ጉዳት በተነሳላቸውም ጥያቄ ደግሞ ኮነር ብራድሊ በጉዳት ምክንያት ጨዋታ እንደሚያመልጠው አረጋግጧል። ጋዜጣዊ መግለጫው ላይ አብዛኛው ካነሷቸው ነጥቦች ዋና ዋና የሚባሉት እነኚህ ነበሩ። አርሰናል ከ2022/23 የውድድር ዓመት ወይም ባለፉት 2 ዓመት ተኩል ጊዜያት ውስጥ በእንግሊዝ ፕሪሚየር ሊግ የተቆጠረበት የግብ ብዛት 95 ብቻ ነው። በዚህ ጊዜ ውስጥ ሻምፒዮን የሆነው ሁለት ጊዜ ሲቲ ነው። አሁን ሶስተኛውን ሻምፒዮን ለመሆን እየተንደረደረ የሚገኘው ደግሞ ሊቨርፑል ነው። ሲቲ ሁለት ጊዜ ሻምፒዮን በሆነበት ዓመት፣ ሊቨርፑል ዘንድሮ ሻምፒዮን ሊሆንበት በተቃረበ ዓመት በድምሩ አርሰናል ዝቅተኛውን ግብ ያስተናገደ ቡድን ነው። ግን በዛው ልክ ደግሞ ግብ የሚያስቆጠር የለውም። ማንቸስተር ሲቲ 104 ግብ ተቆጥሮበት ሁለተኛው ዝቅተኛ ግብ ያስተናገደ፣ ሊቨርፑል 114 ሶስተኛ፣ ኒውካስል ዩናይትድ 131 አራተኛ፣ ማንቸስተር ዩናይትድ 138 አምስተኛው ዝቅተኛ ግብ ያስተናገዱ ከ1 እስከ 5 ቡድኖች ናቸው። አርሰናል ግን በመከላከሉ ላይ ያለውን ጥራት አንድ ማሳያ ቁጥር ነው። ከዛ ውጭ ግን አጥቂ ነው ችግራቸው። ሚኬል ሜሪኖን አጥቂ አድርጎ የማሰለፍ አደጋ ውስጥ ገብተው በአንድ ጨዋታ ቀይረው አስገብተው ሰርቶላቸዋል። በሁለተኛው ጨዋታ ግን ቋሚ አድርገውት አልሰራም። እንደውም እሳቸው ከዌስትሃም ዩናይትዱ ጨዋታ በፊት ተጠይቀው ነበረ። ለመሆኑ ሚኬል ሜሪኖ አጥቂ ይሆናል ተብለው ሲጠየቁ የለም፣ ሁሉም በቦታው ይጫወታል ብለው ነበረ። ግን ጨዋታው ሲጀምር ሚኬል ሜሪኖን አጥቂ ሆኖ ተመልክተው ነበረ። አሁን ላይ ታዲያ ሲጠየቁ ይህን ጥያቄ በድጋሜ አልሸሸጉም። እሳቸው አማራጮችን እንመለከታለን፣ ካሉን አማራጮችም አንጻር ይሰራል ያልነውን ኬሚስትሪ እንጠቀማለን፣ ሚኬል ሜሪኖም አጥቂ ሆኖ ሊጀምር ይችላል ብለዋል። በዚህ ሳምንት ጨዋታ በሊጉ ብዙ ትልቅ የግብ ዕድሎችን በመፍጠር ዘንድሮ ከሊቨርፑልም ቀጥሎ አርሰናል ሁለተኛ ነው። ሊቨርፑል 79 የግብ ዕድሎችን በመፍጠር ቀዳሚ ሲሆን አርሰናል 71 አለው። ሊቨርፑል ነው ግን በርካታ ግብ ያስቆጠረው። ያ ማለት ከትልቅ እድሎች ራሱ ግብን የማስቆጠር ችግር አርሰናል ቤት ሌላው ትልቅ ችግር ነው። በመከላከሉ ያለውን ያህል ጥንካሬ ግብ የማስቆጠር ላይ ግን በጣም ደካማ ነው። ይህም በቡድኑ በፕሪሚየር ሊጉ ሁለተኛው ቡድን ቢሆንም ግን ዝቅተኛ ግብ ነው ያለው ከመሪው ሊቨርፑል አንጻር። ማይክል አርቴታም አርሰናል ከክረምት በፊት አዲስ የ sporting director ይኖረው እንደሆን ተብለው ተጠይቀው ነበረ።
እቅዳችን ለአርሰናል አሁን ባለበት ጊዜ የሚጠቅመውን ምርጡን ሰው ለማግኘት መሞከር ነው። በጣም ጥሩ ነው ብለን የምናምንበት ሂደት አለን። መቸኮል አያስፈልገንም። ክለቡ ለማድረግ እየሞከረ ያለውም ይሄንኑ ነው ብለዋል። ዛሬ ትልቁ አጋጣሚ ግን በአርሰናል ቤት የተፈጠረው አንድ ደጋፊ በውይይት ወቅት ላይ፣ ውይይት እየተደረገ ባለ ሰዓት ላይ ማይክል አርቴታ ከስራው ይባረር ማለቱ ነበረ። የአርሰናል ደጋፊ ዛሬ ከቶክ ስፖርት ጋር በነበረ ቆይታ ላይ ነው እንግዲህ ውድድሩን ማሸነፍ ካልቻለ በዚህ ዓመት አርሰናል ፕሪሚየር ሊግ ዋንጫን ማንሳት እንደማይችል ሲረጋገጥ አርቴታን ማሰናበት ነው ብሎ በቀጥታ ነው የተናገረው። ማርቲን ኪውንም በቅርቡ ደጋፊዎች አሰልጣኙን ይቃወሙ ብሎ በመስጋት ደጋፊዎቹን ሲከላከል መሰንበቱ ይታወቃል። ታዲያ ማርቲን ኪውን አርቴታ በ5 ዓመት ጊዜ ውስጥ ቡድኑን እየገነባ ነበር ብዬ አስባለሁ። ኦባሚያንግን ስትመለከቱ ብዙ መወገድ የነበረባቸው ከዲሲፕሊን ጋር የተያዙ ብዙ ነገሮች ነበሩት። አርቴታ ቡድኑን ሳይረከብ በፊትና ከተረከበ በኋላ የመጀመሪያው ዓመት ላይ ብዙ ተጫዋቾችን በአግባቡ ስራቸውን በደንብ ያልሰሩና ለቡድኑ የማይጠቅሙትን አሰናብቷል። ትክክል አልነበረም። በአርሰናል ባህል ውስጥ የነበረውን ባህል ትክክል ያልነበረውን ነገር በሙሉ እንዲስተካከል አድርጓል። በሚገባ ለውጦታል። ለአርሰናል 6 ዓመት ያክል የአውሮፓ ሻምፒዮንስ ሊግ ብርቁ ነበረ። ቡድን ወደ ውድድሩ መልሶታል። ከዚህም ለ2 ተከታታይ ዓመታት ሊጉ ላይ ሁለተኛ ደረጃ ላይ ሲቀመጥ የአውሮፓ ሻምፒዮንስ ሊግ ውድድርም በሊጉ ላይ ባለው አቅም ያህል ተጽዕኖ መፍጠር ሲችል ይሄ እንዲሆን ያደረገው ማይከል አርቴታ ነው ብለዋል። ንዋኔሪና ስኬሊን እወዳለሁ፣ ነገር ግን ሳካ የተወውን ክፍተት ለመሙላት ከንዋኔሪ ብዙ እየጠበቅን ነው እና ለዛ አላቀድንም፣ ቦታ ቀድመን አላሰብንም ብዬ ያልኩት መጀመሪያ ሊጉ ከመጀመሩ በፊት ነው ብሏል ማርቲን ኪዊን። ማርቲን ኪዊን አያይዞም እንግዲህ ደጋፊዎች አርቴታን የመረዳት ግዴታ አለባቸው። ነገር ግን የሚቀጥለው ዓመት ምናልባት አንድ ነገር ለማሳካት እና የሆነ ነገር ለማሻሻል የምንችልበትን ነገር አርቴታን ማዘጋጀት አለበት። ሁላችንም ከዋንጫ ጋር አርሰናልን ማየት እንፈልጋለን። እናም ይህ የክለቡ ቀጣይ ኢላማ ነው። ነገር ግን አሁን በሁሉም ቡድኖች ዳኞችም ይሁን በሁሉ ነገር አርሰናል ያንን እንዳያሳካ ዋንጫውን መሰናከል እየሆኑበት ነው። ስለዚህ ቡድኖችም አሉ፣ ዳኞችም አሉ። ለዚህ እንደዚሁ ደግሞ ጉዳቶችም ስላሉ ማይክል አርቴታ ላይ በዚህ ሰዓት መፍረድ ተገቢ አይደለም ብሏል። ይሄን ያለው የቀድሞ ተጫዋች ማርቲን ኪውን ነው። ሁሉም ሰው እውነተኛ ፈተና ያጋጥመዋል። አርቴታም ይህን እየተጋፈጠ ነው፣ ተረዱት ብሏል። በአውሮፓ ሻምፒዮንስ ሊግ 16 ውስጥ ይገኛል። የቀድሞ ተጫዋች ኦሊቬ ዥሩም አርቴታ ጊዜ ያለው እና ቡድኑን ለማሻሻል እና ሀሳቡን በተግባር ለመዋል አሁንም ጊዜ ያለው፣ አሁን በአውሮፓ ካሉ ምርጥ አሰልጣኞች መካከል አንዱ ነው። ይህንንም በተግባር አሳይቷል። አርሰናል ወደ ሊጉ ተፎካካሪነት መልሷል። አርቴታ መቆየት አለበት ብለዋል። ከዚህ ጋር በተያያዘ የአርሰናል ደጋፊዎች አርቴታ ግን የምር ይበቃዋል ወይንስ ጊዜ ያስፈልገዋል? የእናንተን የግል ምልከታ አጋሩን። አርቴታ በቡድን ውስጥም የዲሲፕሊን ችግር አለ ተብሎ ተጠይቆ ነበረ። የዲሲፕሊን ችግር የለም። በዚህ ዓመት የተመለከትናቸው ቀይ ካርዶች በተለያዩ አጋጣሚዎች የተከሰቱ ናቸው፣ ከዲሲፕሊን ጋር የተገናኙ አይደሉም ሲል ምላሹን ሰጥቷል። በማንቸስተር ዩናይትድ ቤት ሁኔታዎችን መረዳትና የተፈጠረውን ችግር መፍትሄ ማበጀት አለብን ብለዋል ሩበን አሞሪም። ሁላችንም ማወቅ ያለብን ነገር ክለቡ ችግር ውስጥ ነው። ስለዚህ ይህንን ክለብ በአንድነት ወደ ተሻለ ቦታ ላይ ማምጣት ይገባናል። ክለቡ የገጠመውን ችግር አስቀድመን ማወቅ አለብን ብለዋል። እናም አሁን ይህ ክለብ በአውሮፓ ውስጥ መሪ የነበረ ክለብ ነው። ወደዛ መመለስ ላይ እየሰራን ነው። ይህንን ክለብ ማሻሻል ተቀዳሚ ስራ የኔ ነው። ይህንን በማድረግ ላይ ይገኛለሁ ብለዋል በጋዜጣዊ መግለጫ። ቡድናቸው ዘንድሮ ከፍተኛ ግብ አስቆጣሪው ብሩኖ ፈርናንዴዝ ነው። 6 የፕሪሚየር ሊግ ግብ አለው። ከዛ ቀጥሎ አማድ 6 አለው። ብሩኖ ፈርናንዴዝ አጥቂ አይደለም፣ የአጥቂ አማካይ ስፍራ ተጫዋች ነው። አማድ ዲያሎ ዓመቱን ሙሉ የለም። ከዛ ሶስተኛ ያለው ራሽፈርድ ክለቡን ለቋል። ጆሽዋ ዜርኪዚም 3 ግብ፣ አሌሃንድሮ ጋርናቾ 3 ግብ አለ። ጆሽዋ ዜርኪዚም አሌሃንድሮ ጋርናቾም ከግብ ርቋልና ዩናይትድ አሁን እውነተኛ 9 ቁጥርም ያለው አይመስልም። በብሩኖ ፈርናንዴስ ከፍተኛ ግብ አስቆጣሪነት አመቱን እንዴት ይጨርሷል የሚለው ይጠበቃል። ግን በክረምት ላይ ከአጥቂ እንደ ቪክተር ኦስሜን፣ ከአማካኝ እና ተከላካይ ስፍራ ተጫዋች ጆቫኒ ኳንዳ ጋር ያሉ ስራዎች በጥብቅ እየተሰሩ ነው። በተለይም በክረምት ላይ ከሌሎች ክለቦች አስቀድሞ የሁለቱን ተጫዋች ጉዳይ ለመጨረስ ስራዎች እየተሰሩ ነው ተብሏል። ከቱርክ አካባቢ የሚወጡ መረጃዎችም ምናልባትም ቪክተር ኦስማኔን የማሳመን ሂደት ለዩናይትዶች ቀላል ሊሆን ይችላል እየተባለ ነው።
ዩናይትድ ትልቁ ችግሩ የአውሮፓ ሻምፒዮንስ ሊግ ተሳታፊ ክለብ የማይሆኑ ከሆነ ነው። ዩናይትድ የአውሮፓ ሻምፒዮንስ ሊግ ትኬትን ለመቁረጥ በጣም የቀለለው መንገድ ኤሮፕ ሊግን ማሸነፍ እንደሆነ ይታወቃልና ምናልባትም ያንን ካሳኩ እነኚህን ዝውውሮች ለመፈጸም ቀላል አጋጣሚ ይሆንላቸዋል። ሩበን አሞሪም ከስራ ስለተቀነሱ የዩናይትድ ሰዎች ተጠይቆ ነበረ። ለተቀነሱ አዝናለሁ፣ ግን እዚህ አስከፊ ሁኔታ ውስጥ ለገባንበት ምክንያት ሁላችንም ስህተት እንደሰራን እንደ ክለብም መረዳት አለብን። አሁን ግን ቡድኑ እንዴት መሻሻል እንዳለብኝ ነው እኔ ትኩረቴ፣ ግን ለተሰናበቱ ሰራተኞች በጣም አዝኛለሁ ብሏል። የሰር ጂም ራትክሊፍ በትር በርካታ ሰራተኞች ላይ ካረፈ በኋላ ምናልባትም ቀጣይ ወደ ተጫዋቾች ይመጣሉ ተብሎ ይጠበቃል። ይሄም ከደሞዝ ጋር በተያያዘ ከተጫዋች ጋር በድርድር ደሞዛቸውን እንዲቀንሱ ማድረግ ቀጣይ እቅድ ነው ተብሏል። ለዚህ አንድ ማሳያ እንንገራችሁ። በማንቸስተር ዩናይትድ በ2011 ወደ 600 የሚጠጉ ሰራተኞች ገደማ ነበሩት ዩናይትድ። 2024 ላይ በተሰራው ግምገማ መሰረት ከ1100 በላይ ሰራተኞች በዩናይትድ አሉ። በፕሪሚየር ሊጉ ከዩናይትድ ቀጥሎ ብዙ ሰራተኛ ያለው አርሰናል ሲሆን እሱም 600 አካባቢ ሰራተኞች ናቸውና የዩናይትድ almost ወደ እጥፍ ሊጠጋ ነው። ዩናይትድ ኢኒዮስ ከመጣ በኋላ 200 ሰራተኞችን ያሰናበተ ቢሆንም ተጨማሪ ሰራተኞችን አሰናብቶ ወደ 600 አካባቢ የመመለስ እቅድ አለ። ምንም እንኳን ማንቸስተር ዩናይትድ የሰራተኞች ቅነሳን ቢያደርግም ክለቡ 2024/25 ያወጣል ተብሎ ከሚገመተው 389 ሚሊዮን ፓውንድ ወጪ ውስጥ አብዛኛውን ወጪ የሚወስደው ወደ 200 ሚሊዮን ፓውንዱን ማለት ነው ለ25 የዋና ቡድን ተጫዋቾች የሚከፍለው ደሞዝ ነው። ከዚህ ውስጥ እንደ ካርሎስ ካዝሜሮ ያለው ደግሞ ከ202 ሚሊዮን ፓውንዱ አብዛኛውን የሚወስደው ካርሎስ ካዘሜሮ ነው። ከፍተኛ የሆነ ደሞዝ እንደሚያገኝ ይታወቃል። አሁን በወቅታዊ በቃል ለዩናይትድ ምንም የማይጠቅመው ተጫዋች ማለት ነው። በማንቸስተር ዩናይትድ ከ2011 እስከ 2014 የነበረው የሰራተኞች እድገት የሚያሳየውም ምስልም በዩናይትድ በኩል ምን ያህል አስከፊ የሆነ የአስተዳደር ችግርም እንደነበረ ነው ብሏል። መረጃው የዘ አትሌቲክ ነው። ምናልባትም ክለቡን ለማሻሻል ግን ተጫዋች ቅነሳው ከሰራተኛ ቅነሳው በላይ ዩናይትድን ሊያድነው ይችላል ተብሎ ይጠበቃል። የ5 ዓመቱ ሰርቢያዊ ግብ ጠባቂ ጆርጅ ፔትሮቪች ባሳለፍነው ክረምት ነበር ከቼልሲ ወደ እህት ክለብ ስትራስቡርግ በውሰት ያመራው። እናም ግብ ጠባቂው አሁን ላይ ለስትራስቡርግ ባደረጋቸው ሶስት ተከታታይ ጨዋታ ላይ ግብም አልተቆጠረበትም። እንደውም በመጨረሻው ጨዋታ የጨዋታ ኮከብ ተብሏል። ቼልሲ ደግሞ አሁን በግብ ጠባቂ የሚታማው ክለብ ነው። እንደውም ስማቸው ከቀድሞ የአርሰናል ተጫዋች ግብ ጠባቂ የአሁኑ የሳውዝሃምፕተን ግብ ጠባቂ አሮን ራምስዴልም ጋር በስፋት እያሰምተናል የቼልሲን ስም። ከቼልሲ ጋር በተያያዘ ግን ቼልሲዎች አዲስ CEO ወይም ስራ አስኪያጅ ለመቅጠር እቅድ አላቸው ብለዋል ቡድኑን ለማሻሻል። ይሄም ዋነኛው ሰው የፓሪሰን ዠርሜኑ ሉዊስ ካምፓስን ነው ተብሏል። እኚህን ሰው ለማምጣት ግን ምናልባትም አርሰናልም sporting director የማድረግ እቅድ አለና ከበድ ያለ ፉክክር ከሌላኛው የለንደን ክለብ ሊገጥመው ይችላል። እናም እንግዲህ ይሄ ባህላዊ እግር ኳስ ለመመለስ ወደ ቼልሲ ቤት ስራዎችን ይሰራሉ ተብሎ ይጠበቃል በቀጣይና እነኚህን ስራዎች ለመመለስ ደግሞ ሉዊስ ካምፓስ በቼልሲ በኩል ዋነኛ እቅድ ተደርገው ተይዟል። ፖል ሜርሰን የቀድሞ የአርሰናል ተጫዋች ከቼልሲ ጋር በተያያዘ በርካታ ስራዎች ቼልሲ ቤት ተሰርተዋል። በርካታ ብሮች ፈሰዋል። ረጅም ኮንትራቶች ለተጫዋቾች ቀርበዋል። ዘንድሮ ቼልሲ የተሻለ ነገር ማድረግ ይጠበቅበት ነበረ። ስለዚህ ኤንዞ ማሬስካን መታገስ ያለብን ሁለት ጨዋታ ነው። ሁለቱ ጨዋታ ላይ የሚያሳየው ውጤት አመርቂ ካልሆነ እና ቼልሲ በአውሮፓ ሻምፒዮንስ ሊግ የማይሳተፍ ከሆነ ኤንዞ ማሬስካ ያለው መፍትሄ ማሰናበት ነው የሚል ሀሳብን አጋርቷል። የቼልሲ ደጋፊዎች የግል ምልከታችሁን አጋሩን። ከቼልሲ ጋር በተያያዘ ግን ዌስሊ ፎፋና ከጉዳት አገግሞ ወደ ሜዳ መመለሱ ለቼልሲ እጅግ በጣም ጥሩ የሚባል አጋጣሚ ነው። በጉዳት ምክንያት ቡድናቸው እየተሰቃየ እንደነበረ ይታወቃል። አሁን ታዲያ በክለቡ ቼልሲ ውስጥ እንደዚህ አይነት ነገሮችን እንግዲህ በጉዳት ደረጃ የነበሩ ተጫዋቾች መመለሳቸው ለቡድኑ ጥሩ የሚባል አጋጣሚ ፈጥሮለታል። ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ስፖርታዊ መረጃዎችን ለመከታተል ትክክለኛው ቦታ ላይ ትገኛላችሁ። ዜናዎችን አንደግምም፣ ለየት የሚያደርገን እሱ ነው። ከወደዳችሁን like አድርጎ አበረታቱን። ሀሳብ አስተያየታችሁን ስለምታጋሩን ከልብ አመሰገን። ቤተሰብ መሆን ካሻችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ። ማለዳ 1 ሰዓት፣ ምሽት 2 ሰዓት መገኛ ሰዓታችን ነው። ለነበረን ጊዜ ከልብ አመስግነን የአሁኑን አበቃን። ሰናይ ጊዜ።